ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
አቶ ቦጋለ ሲገቡ እመት ውድነሽ ላይ ምድጃ ድስት፣ ታች ምድጃ ምጣድ ጥደው ልጃቸውን በግራ ጎናቸው ይዘው እራት ቶሎ ለማድረስ ከላይ ታች ይጣደፉ ነበር። አያ ቦጋለ መጣ። እራት እስኪደርስ ቆሎ ስትቆረጥም እንድትቆይ ከጓዳ ይዤ እስክመጣ ጠፋብኝ። ልጁ ሲያመው ጊዜ እየተቅበጠበጠ ሲያስቸግረኝ ውሎ በዚያ ላይ ደግሞ አንተ መጥተህ ለእኔ አስበሽልኝ አታውቂም ስትለኝ ጊዜ ነው የተቆጣው። በል አሁንም ተቀመጥና ቆሎ ብላ አሉ እመት ውድነሽ። ፍትግ የገብስ ቆሎ ከተወቀጠ ኑግ ጋር በዝርግ ሰፌድ ሆኖ እሳቱ ዳር መደቡ አጠገብ ነበር። አቶ ቦጋለ ሄደው መደቡ ሲቀመጡ ምሽታቸው ልጁን አባቱ አጠገብ አስቀምጠው ወደ ማጀት ገቡ። ያን ምርር ብላ ያለቀሰችውን ሁሉ ረስተዋለች፣ ይቅር ብላለች። አይ ምነው የኔን ልብ እንደሷ ባደረገው አሉ አቶ ቦጋለ ባሳባቸው። ወዲያው እመት ውድነሽ ከማጀት በሰፊው ዋንጫ ጠላ ይዘው መጡና በባላቸው ፊት አንድ ጊዜ ፉት ብለው እንካ ባይጥምም ጥም ይቆርጣል አሉ ትንሽ እንደ መሳቅ ብለው። እመት ውድነሽ ትንሽ እንደ መሳቅ ሲሉ የሚያስደነግጥ ልዩ ልዩ የደስደስ ነበራቸው። አቶ ቦጋለ ተቀብለው አንድ ጉንጭ ዋጡና ምሽታቸው ወደ ምጣዳቸው መሄድ ሲጀምሩ ወዴ አሉ። እመት ውድነሽ ዞር ቢሉ የአቶ ቦጋለ ከንፈሮች ዝርዝር ያሉ ውብ ጥርሶቻቸውን ትተው ግራ ቀኝ ትንሽ እንደመሸሽ ብለው ፊታቸውና አይኖቻቸው ነውሩ እንደተገለጸበት ሰው ትንሽ የፍረት ቀለም ቀባ አድርጓቸው አዩ። እመት ውድነሽ ይህ አይነት አጠራርና ይህ አይነት አስተያየት ምን ማለት መሆኑን ስለሚያውቁ ተመልሰው ወደ ባላቸው እየሄዱ ምን ነው አሉ። የእሳቸውን ፊት ለልባቸው የተሰማውን የፍቅርና የደስታ ስሜት እንደ ንጹሕ መስተዋት አጥርቶ እያሳየ የእሳቸውም አይኖች እንደ ነውረኛ አይን የሚያርፉበት ጠፍቷቸው ይንከራተቱ ነበር። እመት ውድነሽ ሀብታቸው ሲጠፋ በድህነታቸውና በችግራቸው ጊዜ እንኳን በኋላም እድሜ እስኪወስድባቸው ድረስ ውበታቸውና ደምግባታቸው አልተለዩአቸውም። አቶ ቦጋለ የሚስታቸውን ቀኝ እጅ ይዘው ትንሽ ሳብ ሲያደርጓቸው እቅፋቸው ላይ ወደቁ። ወዲያው ከንፈሮቻቸው ተገናኙ። ምጣዱ ላይ እንጀራ አለ ያራል አሉ እመት ውድነሽ ራሳቸውን ባላቸው ደረት ላይ ዛል አድርገው እንደጣሉ ችግር አይናቸውን እያዩ። ይረር ምን አባቱ አሉ ባልየው። እኛ ደረታቸው ላይ የወደቁት ውብ ወይዘሮ የእሳቸው እንዳልሆኑና ይሄዱ እንደሆነም አይመለሱም ብለው እንደፈሩ ሁሉ እቅፋታቸውን ጠበቅ እያደረጉ በኋላ እመት ውድነሽ ተነስተው ወደ ምጣዱ ሲሄዱ አባባ አባባ አለ በዛብህ ከንፈሩን እያጮኸ እኔንም እንደማማ ሳመኝ ማለቱ ነው። ከዚያ አቶ ቦጋለ እየሳቁ ከተቀመጠበት አንስተው ታቅፈው እናቱን በሳሙበት አፋቸው ደጋግመው ሳሙት። አይ አያ ቦጋለ፣ አይ አያ ቦጋለ የምትሰራው ስራ አሉ እመት ውድነሽ ሙግዱን ከምጣዱ ላይ ሲያነሱ እንጀራው ያረረ አያ ቦጋለ ብቻቸውን በሰሩት ስራ እንደሆነ ሁሉ። አረረ አሉ ባልየው አረረ ትላለህ፣ ከሰል ሆነ እንጂ። ታዩ ይራቅና አባቱ እሱስ ግድ የለ ምጣዱ እንዳይበላሽ ነው እንጂ። ለምን ይበላሻል? ምጣድ አንድ ጊዜ በላዩ እንጀራ ካረረ ከዚያ በኋላ ሁለት ሶስት እንጀራ ተበላሽቶ ነው ደህና ማውጣት የሚቻል። ታዲያ ይሁና እንግዲያውስ ወደን ነው። እመት ውድነሽና አቶ ቦጋለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበትና የኖሩበት ሁኔታ የተለያየ ስለነበረ ይልቁንም መጀመሪያ እንደተጋቡ በመካከላቸው የነበረው ግጭትና ኩርፊያ ይበዛ ነበር። ደግነቱ ሁልጊዜ ኩርፊያውን ተከትሎ የሚመጣው አዲስ ፍቅር ስለነበረ ግጭቱና ኩርፊያው የቂም መታሰቢያ ሳይተው ያልፍ ነበረ። በሚዋደዱ ባልና ሚስት መካከል የሚነሳ ግጭት አዲስ ፍቅር ፈጥሮ ባልና ሚስቱን የበለጠ እንደሚያዋድድ፣ በማይዋደዱ ባልና ሚስት መካከል የሚነሳ ግጭት ግን በቂም ላይ ቂም ጨምሮ ወደ መለያየት እንደሚያደርስ የታወቀ ነው። በዛብህ ከተወለደ ጀምሮ 5 ዓመት እስኪሞላው ድረስ ሙሉ ጤና አልነበረውም። በተወለደ በ3 ወሩ መጨረሻ አንከሊፍ የሚባለው የልጆች በሽታ አመመው። በ6ኛው ወሩ ቋቋት የሚባለው የልጆች የሳል በሽታ አመመው። በዓመቱ መጨረሻ ላይ ኩፍኝ ወጣበትና ሞተ ከተባለ በኋላ ተረፈ። አቅሙ ገና በሽታን ለመቃወም ሳይበቃ ከመወለዱ እኒህ በሽታዎች ስለተፈራረቁበት በጣም ደካማና ጤናውን ለማሰናከል ትንሽ ነገር የሚበቃው አካሉም መንማና ሆነ። በዛብህም ተብሎ የተሰየመበት በሽታ ስለበዛበት ነው። በዛብህ በሽታ ያለ መጠን ይጠነክርበት ነበር። በታመመ ቁጥር ወላጆቹ ሞተ ብለው ተስፋ ከቆረጡ በኋላ ነበር የሚተርፍ። መጀመሪያ አንከሊፍ ታሞ ሳለ ትኩሳቱ እንደ እሳት እየረገጠ ትንፋሹ ባጭር ቁርጥ ቁርጥ እያለ ጥቃቅን እግሮቹና እጆቹ እየተወራጩ ዓይኖቹ ከእናቱ ወደ አባቱ፣ ከአባቱ ወደ ጣራው፣ ወደ ጎጣው፣ ወደ ማጀቱ ሲንከራተቱ ከሞት መሸሻ መሸሸጊያ የሚፈልጉ ይመስሉ ነበር። ምነው እናቴ ኪዳነ ምሕረት አሉ እመት ውድነሽ። የእናት አንጀታቸው ከሕፃኑ ጋር አብሮ እየተሰቃየ፣ ከሕፃኑ ጋር አብሮ ከሞት እየታገለ፣ ከሕፃኑ ጋር አብሮ ጣር እያንገላታው ለምን ሰጠሽኝ? ለምን ትወስጂዋለሽ? ምን አጠፋሁ ሳይሽ የምትነሽ አሉ እንባቸውን እያጎረፉ። እባክሽ ምሕረትሽን ላኪ እናቴ ወላሏ። ያዳንሽው እንደሆነ እድሜው ሙሉ ለአንቺ አገልጋይ ይሆናል። ቤተክርስቲያንሽን አጥኖ ሰዓታትሽን ቆሞ ያገለግልሻል። የአንቺ ባሪያ የአንቺ አገልጋይ እንዲሆን በተማሪ ቤት አሳድገዋል። ስዕለት ይሁንብኝ። አቶ ቦጋለ ግን ደስታቸውን የሰሩበት መሰረት ስለተናወጸባቸው ግር ብሏቸው ግራ ገብቷቸው የጋቢያቸውን ጫፍ ዘለግ አድርገው ይዘው እንደ ጭራ እያወዛወዙ ዝንቦችን ከሕፃኑ ፊት ከመከልከል በቀር ምንም አይናገሩም ነበር። እመት ውድነሽ እንባቸውን በደረታቸው እያዘነቡ ኪዳነ ምሕረትን ሲማጠኑ ሐሳባቸውን እንደመጠቅለል አደረጉና እውነት ነው አሉ። ሰጥቶ መውሰድ አሳይቶ መንሳት ልክ አይደለም። እውነቷን ብቻ ካለችው ሁሉ የማልስማማበት የማልቀበለው አንድ ነገር ነው። ልጄን፣ ደጋፊዬን፣ ጉልበቴ ሲደክም ዓይኔ ሲጨልም የሚጦረኝን የሚረዳኝን በስለት ለታቦት መስጠት የማይሆን የማይታሰብ ነገር ነው። ይዳን ብቻ ቀድሞ ይዳን፣ እሷም ስለጨነቃት እያሉ በውስጣቸው ሲተቹ የበዛብህ እጅና እግሮች ከመወራጨቱ ትንሽ በትንሽ ጸጥ እያሉ ትንፋሹም ዘለግ እያለ ዓይኖቹም ቀኝና ግራ መባከኑን ትተው ስልምልም ክፍት ክድን ሲሉ አዩና እመት ውድነሽ ከእግር እስከ ራሳቸው በቀዝቃዛ ላብ ተነከሩ። አሁንም እንደገና እጅና እግሮቹ ትንሽ እንደመንቀሳቀስ አሉና ጸጥ አሉ። ዓይኖቹም ክፍት ክድን ስልምልም አሉና ገርበብ ብለው ዝም አሉ። አያ ቦጋለ መጨረሻው ነው፣ መደምደሚያው ነው፣ መሞቱ ነው አሉ እመት ውድነሽ ፊታቸው ከመቅጽበት ልውጥውጥ ብሎ። አቶ ቦጋለ ጆሯቸውን ወደ በሽተኛው አፍንጫ ጠጋ አድርገው ትንሽ እንደቆዩ ዘርዘር ያሉ ጥርሶቻቸውን ብልጭ አድርገው ቀና አሉና ቀስ ብለው እንቅልፍ ነው ይተነፍሳል።
የዚህን ጊዜ እመት ውድነሽ ቆሞ የነበረ ልባቸው መስራት ጀመረ። ቆሞ የነበረ ደማቸው መዘዋወር ጀመረ። ተዘግቶ የነበረ ሳምባቸው ተከፈተና ጥልቅ የሆነ ትንፋሽ ተነፈሱ። አቶ ቦጋለ ተመስገን ቅዱስ ገብርኤል አሉና ቀስ ብለው ተነስተው ወደ ውጭ ወጡ። እመት ውድነሽ ግን እኒያን ገርበብ ያሉ አይኖች እየተመለከቱ እዚያው ቁጭ ብለው ይጠብቁ ጀመር። በሽተኛውም 2 ሰዓት ያክል ከባድ እንቅልፍ ከተኛ በኋላ ሲነቃ ባዶ አፉን እስከ መጨረሻ ዳርቻው ከፍቶ ከጥቂት ጊዜ በፊት የተደረገው ለቀልድ እንደተደረገው ሁሉ ይስቅ ጀመር። በዛብህ በተለየ እናቱ አንድ ጊዜ ለማርያም፣ አንድ ጊዜ ለጊዮርጊስ፣ አንድ ጊዜ ለዮሐንስ፣ አንድ ጊዜ ለሚካኤል፣ አንድ ጊዜ ለገብርኤል እንደተሳሉ በታቦቶቹ አደራ አውጭነትም ይሁን ወይም የተሰራበት ክር በመበርታቱ ሞትን ድል አድርጎ ለማደግ በቃ። አቶ ቦጋለ ምራንና ቀንበር፣ እርፍና ሞፈር፣ መሬትና ዘር የሚስማሙበትን ዘዴ አስተምረው ልጃቸውን በቦታቸው ለመተካት ነበር ሐሳባቸው። እመት ውድነሽ ግን ልጃቸው ያደገው ለታቦቶቹ በመሳላቸው መሆኑን ስላመኑ በየጊዜው በሰጡት ቃል ኪዳን መሰረት አገልግሎቱን በሙሉ ለተሳሉላቸው ታቦቶች እንዲሰጥ ነበር። ስለዚህ በዛብህ 5 ዓመቱን ጨርሶ ስድስተኛውን ሲይዝ እመት ውድነሽ ወደ ተማሪ ቤት እንዲገባ፣ አያ ቦጋለ ግን ለጥጃ ወይም ለፍየል እረኝነት እንዲቀጠር በማለት በመካከላቸው ጥል ተነሳ። አረ ለመሆኑ ያንቺን ሐሳብ የምቀበል ብሆን አሉ አቶ ቦጋለ፣ አንቺ በትንሹ የሰባት ታቦት ቤተክርስቲያን አጥኖ ሰዓታት ቆሞ እንዲያገለግል ተስለሻል። ስለዚህ መቼም ለበዛብህ ሲሉ ታቦቶች ሁሉ ቤተክርስቲያናቸውን በአንድ ላይ አይሰሩምና በዛብህ በ19 ሌሊት የገብርኤልን ሰዓታት ለመቆምና ቤተክርስቲያን ለማጠን በአከል ገብርኤል፣ እንዲሁም በ21 ዛባ ጽዮን፣ በ23 ጣሜ ጊዮርጊስ፣ በ24 ተክለ ሃይማኖት እንዲሁም የተሳልሻቸውን ታቦቶች ቤተክርስቲያን እየፈለገ ሲዞር ሊኖር ነው። አለዚያ አንዱን ታቦት አገልግሎ የሌላው የጎደለበት እንደሆነ እኔ ባንቺና በእኔ መካከል የተነሳው ጥል በታቦቶች መካከል ይነሳል ብዬ እፈራለሁ። የደንቆሮ ድንቁርና ብልህ ለመሆን ሲሞክር ይገለጻል ይላሉ ቄስ ታምሩ አሉ እመት ውድነሽ እየሳቁ። ድንቁርናዬን ሳትነግሪኝ አውቀዋለሁ። ብቻ ለጠየቅኩሽ መልስ ስጪኝ። ለሰባት ቀርቶ ለ100 ታቦቶች ብሳል በዛብህ እየዞረ 100 ቤተክርስቲያኖች ማጠንና ሰዓታት መቆም አያስፈልገውም። ከዚሁ ከሀገሩ ሳይወጣ ሁሉንም ሊያገለግል ይችላል። ከማንኩሳ ሳይወጣ እንዴት አድርጎ? የተሳሏቸው ታቦቶች በሚውሉበት ቀን በየስማቸው እዚሁ ማንኩሳ ሰዓታት ቢቆምና ቢያጥን በቂ ነው። እስቲ ቆይ፣ ማንኩሳ ታቦቱ ሚካኤል አይደለም? አዎ ሚካኤል ነው። ታዲያ የሚካኤል ታቦት ሲታጠንና በሚካኤል ቤተክርስቲያን ሰዓታት ሲቆም ለሌሎች በየት በኩል አልፎ ይደርሳቸዋል? ይደርሳቸዋል ይደርሳቸዋል ነው የምልህ። አንተ ደግሞ አይገባህምና ዝም በል። ሁልጊዜ የሚደረገው እንዲህ አይደለም አሉ እመት ውድነሽ እንደመቆጣት ብለው። ይኸው እንግዲህ ማስረዳት ሲያቅትሽ ዋና መከላከያሽ መቆጣት ነው። እስቲ ሳትቆጪ ረጋ ብለን እንነጋገርማ። ተወልደህ እስክታረጅ ሲደረግና ስታየው የኖረውን አሁን አዲስ ነገር አድርገህ ስታመጣው ምን ላድርግ? ከሁሉም የሚያናድደኝ እኮ ልብህ እያወቀ አንተ የፈለግከው ስላልሆነ ብቻ መከራከር ነው። የምናገረውን የምናገር አምኜበት እንደሆነ ወይም ለክርክር ብቻ እንደሆነ የምናውቀው እግዚአብሔርና እኔ ብቻ ነን፣ አንቺ አይደለሽም። ስለዚህ እሱን እንተውና ተወልጄ እስካረጅ ሳየው የኖርኩ ምንድን ነው? እዚሁ በሚካኤል ቤተክርስቲያን ለማርያም፣ ለጊዮርጊስ፣ ለባለ እግዚአብሔር፣ ለሌሎችም እንዲሁ ሲቀደስ ሲታጠን ሰዓታት ሲቆም አይተህ አታውቅም? እሱስ አዎ፣ ብቻ ልክ አይደለም። እሰይ የኔ ሊቅ በላ እንግዲህ ሊቆች ያወጡትን እግዚአብሔር ያወጣውን ደንብ አንተ ለውጠው። ማንም ያውጣው ብቻ በእኔ አስተያየት በሚካኤል ቤተክርስቲያን ለጊዮርጊስ ሰዓታት መቆም ወይም መቀደስ በገብረ ማርያም ሰርግ ወልደ ማርያምን እንደማወደስ ነው አሉ አቶ ቦጋለ ትንሽ እንደመሳቅ ብለው።
እኮ አንተ ሊቁ እስከ ዛሬ የኖረውን ደንብ ነገ ተነስተህ ለውጫለሁ ብለህ አዋጅ አስነግርና ሲለወጥ ሁሉም ይቀራል። እስከዚያ ድረስ ግን እኔ ያልሁት ይሆናል። በሚካኤል ቤተክርስቲያን ለጊዮርጊስም ይሁን ለማርያም ወይም ለሌላ ቢቀደስና ሰዓታት ቢቆምም እኮ አገልጋዮቹ አንቺ እንደምትይው ድንግላይ መሆን የለባቸው። አሁን ደግሞ ሌላ ነገር አመጣ። እኔን ማስረዳት አቃተሽ ትላለህ። ሳስረዳህ የያዝከውን ትተህ ወደ ሌላ ትሄዳለህ። ምን አባቴ ላድርግ? ጨንቆኝ እኮ ነው አሉ አቶ ቦጋለ ያዘንና የጭንቅ ምልክት በፊታቸው ላይ ጎልቶ እየታየ። ለምን ይጨንቅሃል? አሉ ምሽታቸው። እግዚአብሔር አልሃይ በለኝና ይህን ልጅ ብዙ አደጋ ብዙ መከራ እንዳይገጥመው እፈራለሁ። እንዴት ያለ መከራ? ለታቦት አገልጋይ ስለሆነ ነው መከራ የሚገጥመው? አይደለም፣ ለታቦት ስላገለገለ አይደለም። ታቦት ድንግላይ ብቻ አይደለም የሚያገለግል፣ ምሽት ያገባ ቤት ንብረት ያበጀም ቄስ ደብተራ ሆኖ ያገለግላል። አንቺ ግን የምትይው ድንግል ሆኖ ይቀር ነው። እኔም በጣም የፈራሁት ይሄን ነው። አየሽ፣ ካደገ በኋላ እንደሌላው ሁሉ ምሽት አግብቶ ቤት ንብረት አበጅቶ ልጅ ወልዶ መኖር የፈለገ እንደሆነና ድንግልናውን ያፈረሰ እንደሆነ ይቀሰፍብናል። ታቦቶች ቢምሩት እንኳ ድንግልናውን ያፈረሰ እየተባለ የሰው መሳቂያና መሳለቂያ ይሆናል። የሀገራችን ሰው ምላስ እንዴት እንደሆነ ታውቂያለሽ። እንኳን ድንግልና ቅስና ያፈረሰ በሀገራችን ከሌባ የበለጠ ብርቱ ነውረኛ ነው። ቄስ ፍሬው ምሽታቸውን ስለፈቱ ብቻ ለምስክር አይበቁም፣ ለአስታራቂነት ሽምግልና አይመረጡም እየተባሉ ውሻ ውሻ እየተባሉ ነው ሀገራቸውን ለመልቀቅና በሰው ሀገር ሄደው ወድቀው ለመቅረት የበቁ። እንዲህ ያለ ነገር እንዳይደርስብን ነው የምፈራ። በድንግልና ታቦት እያገለገለ በሚኖረው ሁሉ እንዲህ አሁን አንተ እንዳልከው ያለ ችግር ይደርስበታል ወይስ የኛ ልጅ ስለሆነ ብቻ በሱ ላይ ይደርሳል ነው የምትል? አሁን በቄስ ፍሬው የደረሰውን ያነሳው ቄስ ፍሬው ድንግላይ አልነበሩ። በቄስ ፍሬው የደረሰውን ማንሳቴ ድንግላይ ነበሩ ብዬ አይደለም። ሲያድግ ድንግላይነቱን ለማፍረስ የፈለገ እንደሆን የሚደርስበትን አደጋ ለማስረዳት ነው። ድንግላይነቱን ያፈረሰ እንደሆን ብሎ ነገር አለ ባካችሁ። ለምን ያፈርሳል? አያፈርስም አሉ እመት ውድነሽ እንደገና ተቆጥተው። ምሽት ማግባት ቤት ንብረት ማበጀት ፈልጎ ለምን እኔ ምሽት አገባሁ? ለምን ሰው ሁሉ ምሽት ያገባል? ስለሚፈልግ አይደለም። እሱም እንደሌላው ሁሉ ይፈልግ ይሆናል። እግዚአብሔር እንደሌላው ሰው ሁሉ አድርጎ አይደለም የፈጠረው። አይፈልግም አሉ እመት ውድነሽ እንደተቆጡ። ግድ የለሽም አትቆጭ ውዴ፣ እኒህን ሁለት ደካሞች በሬዎቻችንን ሸጠን ለተሳልሻቸው ታቦቶች እንስጥና ስለቱ ይፈታ። ባይሆን እኔ እንዳልሁት እረኛና አራሽ መሆኑ ቀርቶ ተማሪ ቤት ይግባና በኋላ ቢፈልግ ባለ ሕግ ቄስ፣ ያለዚያም ደብተራ ይሁን፣ በኋላ ራሱ የመረጠውን ይሁን አሉ አቶ ቦጋለ። ይሄማ የእውነቱ ታየ ተረት ነው አሉ እመት ውድነሽ ቁጣቸውን ትተው ትንሽ እንደመሳቅ አሉና ባላቸውም የእውነቱ ታየን ታሪክ ስለሚያውቁ ምንም ቢያዝኑ ትንሽ ፈገግ አሉ። እውነቱ ታየ በሬው ጠፍቶበት ከሚካኤል ቤተክርስቲያን ገብቶ እንዲያስገኝለት ተስሎ ሲወጣ በሬውን ከቤተክርስቲያኑ ቅጥር ውጪ ሳር ሲግጥ ስላገኘው መሳሉ ቆረቆረውና እንደገና ወደ ቤተክርስቲያኑ ተመልሶ ገብቶ ሚካኤል በሬን አግኝቼዋለሁና በከንቱ እንዳትደክም ብሎ ወደ በሬው ቢመለስ ጅቦች ከበው ሲቀራመቱት አገኘ። ከዚያ እያለቀሰ ሚካኤል አርያሞ ሌጣንህን እንደሆነ እሰጥሃለሁ፣ በሬን ብቻ በሬን ሲል ጊዜ ሚካኤልም እውነቱ ታየ በከንቱ አትድከም፣ እኔ እንዳንተ የሰጠሁትን መልሼ መውሰድ አላውቅም። አሁን በሬህን ለጅቦች ሰጥቼዋለሁ አለ ይባላል። የእውነቱ ታየ ታሪክ መጨረሻው ምን እንደሆነ ታውቃለህ? እሱን እንድገም ነው የምትለኝ? አሉ እመት ውድነሽ። አይደለም፣ የስዕለቱን ለውጥ እንስጥ ነው የምል። ልጄ የሞተ እንደሆነሳ? አሉ እመት ውድነሽ ወደ ባላቸው ዘወር ብለው። ባላቸው የተናገሩት ልባቸውን ስለመታውና ትንሽ አመንትተው ስለነበረ ይህ ማመንታት ታቦቶችን አስቆጥቶ በልጃቸው ላይ የማያውቁት ክፉ ነገር እንዳይደርስ ፈርተው ዓይኖቻቸው እንባ ሞልተው ነበር። አቶ ቦጋለ አንገታቸውን ደፍተው ዝም አሉ። በምሽታቸው ሐሳብ ተስማምተው ሳይሆን የራሳቸውን ስሜት ለምሽታቸው ማስረዳት ስላልቻሉ አንገታቸውን ደፍተው አዝነው ዝም አሉ። የለም አሉ እመት ውድነሽ። እሳቸውም አንገታቸውን ደፍተው ትንሽ ሲያስቡ ቆይተው የለም፣ ለታቦቶች ቃል ገብተናል። ለሱ የሚበጃውን እነሱ ያስቡለት፣ በቀናው መንገድ እነሱ ይምሩት። ይሁና ይሁን ብቻ ይቻ የወላድ መካኖች ሆነን እንዳንቀር እንጂ ይሁን። የኔን ስሜት ላስረዳሽ ሞከርኩ። ብቻ ከኔ አንደበት መጎልደፍ ይሁን ከአንቺ የመረዳት ጉድለት አልተግባባንም። እንግዲህ አንቺ እንዳልሽው ይሁን። እግዚአብሔር የምለምነው የኔን ስሜት ከንቱ የአንቺን እምነት እውነት እንዲያደርገው ነው ብለው ወጡ አቶ ቦጋለ። እመት ውድነሽ ባላቸውን ድል ከነሱ በኋላ በዛብህ ተማሪ ቤት ገባ። ወዲያው ተማሪ ቤት በገባ በ2 ዓመቱ በተወለደ በ8 ዓመቱ ዳዊት ደግሞ በ13 ዓመቱ ጾመ ድጓ አወቀና ክህነት ተቀበለ። ከዚያ በኋላ በዲቁና እየቀደሰ የፍታትና የአትርሱኝ ገንዘብ ለቤተ ክርስቲያኑ ሲገባ ድርሻውን እየተካፈለ የወላጆቹን ቤት ባሞሌ ጨው ሞላው። አንዳንድ ጊዜም ያትርሱኝ ገንዘብ በርከት ሲል ባሞሌ ጨው ፈንታ አንድም ሁለትም እስከ 3 ብር ድረስ እየያዘ ይገባ ነበር። እናቱ በተሳሉባቸውና ጠባቂዎቹ በሆኑት ታቦቶች ቀን የሚሰጠው አገልግሎት በነፃ የሚሰጠው አገልግሎት ስለነበረ በእንደዚህ ያለ ቀን ብቻ ከሚገባ ገንዘብ አይካፈልም። አቶ ቦጋለ ልጃቸው እየቀደሰ በሚያመጣው ገንዘብ አጠራቅመው መጀመሪያ ምሽታቸው እየፈተሉ ከሚያሰሩላቸው የዘወትር ሱሪ ሌላ ለክት የሚሆን አቡጀዲድ ሱሪ ገዙ። ከዚያ ቀጥሎ ጥሩ ጃኖ ሸማ ተሰፋላቸው። በኋላም በባህር አረብ የተከፈፈች ዝምዝሟ ያማረ ማለፊያ በርኖስ ገዙ። በርኖሷ 15 ብር ያወጣች በእውነት የጨዋ ልብስ ነበረች። እመት ውድነሽ ልጃቸው ተማሪ ቤት እንዲገባ አጥብቀው የታገሉ እሳቸው በመሆናቸው ከባላቸው ሐሳብ የእሳቸው ሐሳብ የሚበልጥ መሆኑን ባላቸው የሚረዱት ድሮ እየተመኙ ገንዘብ ስላልነበራቸው ሊያገኙት ያልቻሉትን ልጃቸው እየቀደሰ በሚያገባው ገንዘብ ያገኙ እንደሆን ነው ብለው በማመን ለወርጨውና ለቅመማ ቅመም ከሚያውሉት ሌላ በቀረው ለራሳቸው ድሪና መስቀል እንኳ ሳይገዙ የአቶ ቦጋለ ልዩ ልዩ ልብስ እንዲገዛበት ወይም እንዲሰራበት ያደርጉ ነበር። እኔ ይህን ያክል ልብስ ስገዛ አንቺ አንድ ነጠላ እንኳ የማትገዢ ለምን ነው ውዴ? ይላሉ ባልየው። ጥጥ ገዝቼ ፈትሎ ማሰራቱ ይሻላል ብዬ ለቀሚስም ለኩታም የፈተልኩት አገልግል እየሞላ ተቀምጧል። ወደ ሸማኔ መሄዱን ሰንፌ ነው እንጂ ፈትሉም ማሰሪያ ዋጋውም ተቀምጧል፣ አታስብ ይላሉ እመት ውድነሽ ውሸታቸውን። አቶ ቦጋለ ልጃቸው ቀድሶ ባመጣው ገንዘብ የገዙትን ልብስ ይልቁንም በርኖሷን በለበሱ ቁጥር ተማሪ ቤት እንዲገባ ምሽታቸው ሲፈልጉ እረኛ ካልሆነ ብለው የምሽታቸውን ሐሳብ መቃወማቸው ትዝ ይላቸውና ተሳስቼ ኖሯል በል ይላሉ። ተማሪ ከሚሆን እረኛ እንዲሆን መምረጤ ያለ ጥርጥር ተሳስቼ ኖሯል። እስቲ የቱ እረኛ ነው አባት እናቱን እንዲቀጥ አድርጎ የያዘ? ለወርጨው ሆነ ለቅመም አናስብ። እንዲያውም ከዚህ አልፎ ልብሳችንን የቻለ እሱ ነው። እስቲ የጥጃ እረኛ ሆኖ ቢሆን በየሳምንቱ የሚያገኘው ወተት ተጠራቅሞ ግፋ ቢል ከወርጨውና ከቅመም ያልፍ ኖሯል። የፍየል ወይም የላም እረኛ ቢሆንም እጅግ ቢበዛ በወሪያው አንድ አሞሌ ጨው ቢያገኝ ነው። እርግጥ በዚህ ተሳስቼ ኖሯል። ብቻ እንደ ሌሎች ተማሪዎች፣ እንደ ሌሎች ዲያቆኖች፣ በኋላ እንደ ሌሎች ቄሶች ወይም ደብተሮች ቢሆን እኔ እንዳሰብኩት እረኛና አራሽ ከመሆኑ ያለ ጥርጥር የተሻለ መሆኑን አሁን ተረዳሁ። ነገር ግን ልረዳው የማልችል ሌላውን ነው ይላሉ። ይህን ሁሉ ያደረገላቸው ልጃቸው ብድር መላሽ ሳይተካ ልጅ እንጂ አባት ሳይሆን ኃላፊ መሆኑን ሲያስቡ በደስታቸው መካከል ሐዘን በልባቸው ይሰነቀርና ልጃቸው ለዚህ ዓለም ደስታ ተመልካች ለመከራው ብቻ ተካፋይ መሆኑ ሲታሰባቸው እንኳን በበርኖስ ከእግር እስከ ራሳቸው በወርቅ የሚያጅላቸው ቢሆን ሁልጊዜም ሙሉ ደስታ እንደማይሰማቸው፣ ሁልጊዜም ደስታቸው ከቅርታ ጋር የተደባለቀ እንደሚሆን እርግጠኛ ነበሩ። እኔስ ጉልበቴ ሲደክም ይረዳኛል ብዬ የማስበው እሱ አለኝ። እሱ እንደኔ ሲደክም ማንን ያስባል? አይ የወለዱት ሲወልድ የተከሉት ሲያፈራ በማየት የሚገኘውን ደስታ በምን ይለውጡታል? ገበሬ ይዘራል። የዘራውም ዘር አበቃቀሉን አሳምሮ ይወጣል፣ ያድጋል፣ ይለመልማል፣ ያብባል፣ ያምራል። ዘሪውም ከቡቃያው እስከ አበባው ድረስ ደስታው ከአዝመራው ጋር አብሮ ያድጋል። ከዚያ ፍሬውን ለማየት በናፍቆት ሲጠባበቅ በመካከሉ ድንገት አንድ የመርዶ ነቢይ ይመጣና የዘራኸው ዘር ፍሬ አያፈራም፣ በአበባው ደርቆ ገለባ ትቢያ ሆኖ ይቀራል። ያንተም ደስታ ከቡቃያው እስከ አበባው በማየት ብቻ ይወሰናል ብሎ ቢያረዳው ያ ገበሬ ምን ያክል ይሰቀቅ፣ ምን ያክል አንጀቱ ይቆረጥ ይሆን? እኔም እንደሱ ነኝ። ወለድኩ፣ ደስ አለኝ። ምሽት አግብቶ ልጅ ወልዶ ስሜን ያስጠራል ብዬ ተስፋዬን የመሰረቱበትን ልጄን ይህች እናቱ ይህች የመርዶ ነቢይ ተስፋ ደስታ ፍጻሜ እየጎለመሰ ሄደ። ግብረ ዲቁና ጠንቅቆ በማወቅና በድምፅ ማማር በማንኩሳና በዙሪያ ገባው በዛብህን የሚተካከል ዲያቆን አልነበረም። ስለዚህ በዓመት በዓል ቀን ሁልጊዜም ገባሬ ሰናይ የሆነ የሚቀድስ በዛብህ ነበር። በየሳምንቱ እሁድና በዓመት በዓል ቀን ጽድቅ ፍለጋ ሳይሆን በዛብህ ሲቀድስ ድምፁን ለመስማትና አንዳንድ ጊዜም የገዛ ድምፁን ተከትሎ እንደ ንስር ወደ ላይ ሲያርግ ለማየት የሚሰበሰቡት ከወንድም ከሴትም ብዙ ነበሩ። የነበረበት ሁኔታ በሚሰጠው ስሜትም ይሁን በሌላ በማይታወቅ ምክንያት በዛብህ ዜማ ሲያዜም ሙሉ አካሉ የዜማውን ስብር ተከትሎ ላይና ታች ግራና ቀኝ ሲሄድ ይታይ ነበር። አንዳንድ ጊዜም ሲያዜም እንዳው ሲወርድ አየን የሚሉ ሰዎች ነበሩ። አንድ ቀን እሁድ ከቁርባን በኋላ አንድ ቄስ ጥናና መስቀል ይዘው በፊቱ፣ አንድ ላከ ዲያቆን በኋላው ሆኖ በመካከል አብደላ ካሚ ቀሚስና ክብ ወርቅ ካባ ለብሶ ጽዋውን ይዞ እሱ ነአኩቶ ለእግዚአብሔር ቅዱሳት ወነሲአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ እያለ በዜማ መቅደሱን ዑደት ሲዞር እዚያ የቆሙት ሁሉ ልባቸው አብሮ ዑደት ይዞር ነበር። እሱ ዑደቱን ዞሮ መቅደስ ከገባ በኋላ ጥሩ ወርቅ የምትባለው በቅርቡ ባሏን ፈታ የተመለሰች ወጣት ወይዘሮ በላይነሽ ወደምትባል ጓደኛዋ ጠጋ አለችና ቀስ ብላ ታውቂያለሽ፣ እኔን የሚገርመኝ ይህን ያክል ድምፅ ሲወጣው አፉን እንደ ሌሎቹ አለመክፈቱ ነው አለች። ማን አለች በላይነሽ እንዳላወቀች። በዛብህ ነዋ። እንግዲያ ሌሎችንማ ታያቸው የለ ቄሱ ቢሆን ቄስ ፈለገን ያን ተድላንም ልብ አድርገሽ ተመልክተሽልኝ እንደሆነ ኧረ ምን እነሱ ብቻ እንደ ሁሉንም ከሱ በቀር ብትመለከቺ አፋቸውን እስከ መጨረሻ ዳርቻው ይከፍቱና እንደሚያለቅሱ ሁሉ ፊታቸውን ጭምድድ አድርገው እያቃሰቱ የሚያወጡት ድምፅ እንደሱ አያምርም። እሱ ግን ፊቱን ፈገግ አድርጎ አፉን እንደነሱ ሳይከፍት የሚያወጣው ድምፅ ልብ ይነካል አይመስልሽም? እሱም እውነትሽን ነው። ብቻ እኔን ከሁሉ የበለጠ ደስ የሚለኝ ምንድን ነው ታውቂያለሽ? ምንድን ነው? ትከሻው ነው። ትከሻው ከድምፁ ጋር አብሮ ከፍና ዝቅ ሲል እንዲያው እንጃ እንዴት አድርጌ ልንገርሽ፣ ድምፁ ጠፈሩን ሰንጥቆ ሲሄድ ትከሻውም ድምፁን እንደሚከተል ሁሉ ወደ ላይ ከፍ ይላል። ያን ጊዜ ደስ ሲለኝ ብታይ፣ ወይ ወንድሜ ወይ እንጃ በሆነ እላለሁ አለች በላይነሽ። አይኖቹስ ደስ አይሉሽም? አለች ጥሩ ወርቅ ትንሽ ዝም ብለው እንደቆዩ። አይኖቹ በጣም አፋራሞች ናቸው። አይንሽ ሲከተላቸው እየሸሹ ከወዲያ ወዲህ ከርተት ከርተት ሲሉ ደስ ማለታቸው። ቅድም እዚያ መታጠፊያው ላይ ሲደርስ ስርቅ አድርጎ ሊያይኝ ሲል አይን ላይ ንግጥም ስንል ጊዜ አደነጋገጡን ብታይልኝ። የእሱን ድንጋጤ ሳይ እኔም ለጊዜው ልቤ እንደመሸበር አለ። ይገርምሻል። የትኛው መታጠፊያ?
አለች በላይነሽ። እዚያ መታጠፊያው አለች ጥሩ ወርቅ አገጯን ወደ ምስራቅ መታጠፊያ ሹላ። እኔን አይቶ ትንሽ ፈገግ ያለ ጊዜ ነው አለች በላይነሽ። አንቺን አይቶ ፈገግ አለ እንዴ? እሱን አላየሁም አለች ጥሩ ወርቅ። ታዲያ አንቺን ስርቅ አድርጎ አየ እንዴ? እሱን አላየሁም። ከዚያ ሁለቱ ወጣት ወይዛዝር ተኮራርፈው ትንሽ ዝም ብለው እንደቆዩ ለቤቱ የምትባለዋ ጓደኛቸው ባጠገባቸው ቆማ ትሰማ ነበርና ቀረብ ብላ እህቶቼ በከንቱ አትጣሉ፣ እሱ እንደሆነ የስለት ልጅ ነው፣ የሚታይ እንጂ የማይበላ ፍሬ አለች እጇን አፏ ፊት ደቅና እየሳቀች። ዝም በይ እባክሽ አንቺ ደግሞ እኛ የተናገርነው ሌላ ነው፣ ስለሚበላና ስለማይበላ ፍሬ አይደለም አለች ጥሩ ወርቅ። የተናገራችሁትን እንደኔ ሌላ ሰው ይሰማችኋል። ያላችሁበት ቦታም ቤተክርስቲያን መሆኑን አትርሱ። ለእናንተ ብዬ ነው እንጂ እኔ ግድ የለኝም አለች ደብሪቱ። አሁንም እጇን አፏ ፊት እንደደቀነች ራሷን ወደ ጓደኞቿ ዘንበል አድርጋ። በዛብህ በልጅነቱ ጓደኞቹ የስለት ልጅ እያሉ ሲቀልዱበት ከአንዳንድ ጊዜ እያለቀሰ ወደ እናቱ ይሄድና ለምን እናት አባት እንደሌለኝ ልጆች ሁሉ የስለት ልጅ ይሉኛል ብሎ ይጠይቃቸዋል። ቢሉ ምን ቸገረ፣ የስለት ልጅ መሆን ያኮራል እንጂ አያሳፍርም እኮ ይላሉ እመት ውድነሽ። የስለት ልጅ ማለት ምን ማለት ነው? የታቦት ልጅ ማለት ነው። የማርያም፣ የሚካኤል፣ የባለ እግዚአብሔር ልጅ ማለት ነው። ያንቺና ያባባ ልጅ አይደለሁም አለ በዛብህ እንደማዘን ብሎ። አይቷቸው የማያውቅ አባትና እናት እንዳሉት መጀመሪያ እናቱ የነገሩት ዕለት ነህ እንጂ የኔና የአባትህ ልጅ ነህ። እኛ ወለድንህ፣ እነሱ አሳደጉ። ስትታመም ጊዜ እንዲያድኑህና እየጠበቁ እንዲያሳድጉ አደራ አልናቸው፣ ተሳልናቸውና አዳኑህ። አሁንም ይጠብቁሃል። ሌሎች ልጆችሳ እነ በቀለን እነ ታየን ማን እየጠበቀ ያሳድጋቸዋል? እነሱም ማንም አይጠብቃቸው። ሲታመሙስ ማን ያድናቸዋል? ማንም አያድናቸው ሲሉት ከጓደኞቹ ሁሉ ለሱ ብቻ የታቦት ሞግዚቶች ያለው በመሆኑ ደስ ብሎትና ኮርቶ ይመለስና ከእናቱ በተቀበለው መሳሪያ ጓደኞቹን አፋፋቸውን ብሎ ያሸንፋቸዋል። ነገር ግን የልጅነት ዘመኑ እያለፈ ወደ ጎልማሳነት በገባ መጠን የስዕለት ልጅነቱ ከጓደኞቹ ቀልድና ስድብ የከበደ ነገር ያለበት መሆኑ ይሰማው ጀመር። በዛብህ በልጅነቱ ጨዋታ፣ ዘፈን፣ ደስታ በጣም ወዳጅ ነበር። ሰርግ ወይም የሚዘፈንበት ዓመት በዓል ሲኖር እሱ ከሌለበት የልጆች ጨዋታ አይደምቅም። ስለዚህ ወደ ጨዋታው ቦታ ከመሄዳቸው በፊት ሁሉም ተሰብስበው እሱን ፍለጋ ወደ ቤቱ ይመጡና ይዘውት ይሄዳሉ። ትንሽ ከፍ እያለ ሲሄድ የሚያደንቁትና በልዩ አስተያየት የሚያዩትም ልጃገረዶች ይበዙ ጀመር። እዚህ ላይ ነው በዛብህ ድንገት የተለወጠ። 14 ዓመት ያክል ሲሆነው በየሰርጉና በየዓመት በዓሉ ትንንሽ ልጃገረዶች ስርቅ አድርገው አይተው ትንሽ እንደ መሳቅ ሲሉለት ባጠገቡ ሲያልፉ እንዳላዩ እግሩን ረገጥ ወይም ቆንጠጥ አድርገው ሲያልፉ ከሩቅ ይዘውት የመጡትን ሎሚ ወይም አበባ እሱ ፊት ሲደርሱ ያመለጣቸው አስመስለው ሲጥሉና እንዲህም የመሳሰሉ የምርጫ መግለጫዎች የሆኑ ምልክቶች ሲያሳዩት ያን ጊዜ በዛብህ ድንገት ተለወጠ። ዘፈን፣ ጨዋታ፣ ደስታ ይወድ የነበረው በዛብህ ከዘፈን የራቀ ዝምተኛ፣ ሐዘንተኛ ሆነ። ጓደኝነታቸውን ለሱ ብቻ መስጠት የሚመርጡት ልጃገረዶች መብዛታቸውንና እሱ ለዚህ ክብር ያልታደለ፣ የሴት ጓደኝነት የማይፈቀድለት፣ ሳይበድል የተፈረደበት፣ ሳይጎድል ጎደሎ ነህ ተብሎ የተመሰከረበት መሆኑን ስላወቀ ካደገበት የጨዋታ የደስታ ማህበር ይሸሽ ጀመር። የሚወደውን እንዳያደርግ፣ ለሚወደው ጓደኛ እንዳይሆን፣ ብቻውን እንዲኖር አስቀድሞ የተፈረደበት መሆኑን ስላወቀ ከሚወደው መሸሽ፣ ዝምተኛ፣ ሐዘንተኛ መሆን ጀመረ። ብቻ ይህ አይነት ኑሮ፣ ይህ አይነት ሕይወት መውጫው መዝለቂያው የማይታይ ከጉግማ የጨለመ ከመቃብር የከበደ ሆኖ ታየውና ፈራው፣ ጠላው። ሰው እስከ መቼ በዚህ አኳኳን ይኖራል? እግዚአብሔር እንደ ሰው ከፈጠረኝ በኋላ እንደ ሰው እንዳልኖር የሚፈለግበት ምክንያት ምንድን ነው? የለም፣ እግዚአብሔር ይህን አልፈለገም፣ እናቴ ናት ይላል በዛብህ ብቻውን ቁጭ ይልና። አንዳንድ ጊዜ በዛብህ ጥንት የነበሩትን በዘመኑም የሚኖሩትን ምሽት ሳያገቡ ቤት ንብረት ሳይፈልጉ ሕይወታቸውን በሙሉ ለእግዚአብሔር አገልግሎት የሰጡ ደናግል ሲያስብ የተናገረው ያሰበውም ታላቅ ድፍረትና ክህደት ይመስለውና ፍርሃት ይይዘዋል። ነገር ግን እንዲህ ያለው ፍርሃት የጎልማስነት ደሙ ሲፈላ ወዲያውኑ በኖ ይጠፋል። አሁን እኔ እንድኖረው የተመደበልኝን ሕይወት የኖሩ የሚኖሩም ብዙዎች እንደሆኑ አውቃለሁ። ቢሆንም መርጠውት ወደውት ነው እንጂ ሌላ ሰው የመረጠላቸው አይመስለኝም። ሌላ ሰው የመረጠላቸው ቢኖሩም ይህ ልክ አይደለም። የሆነ ሆኖ እኔ እንዲህ ያለውን ሕይወት አልወደውም፣ አልመርጠውም፣ አልፈልገውም። እግዚአብሔር ይቅር ይበለኝ እንጂ ሕይወት አይደለም ይላል። ይህም ሆኖ በዛብህ ስራ አልፈታም። ሕይወትን በመውደድና በፍርሃት መካከል በሁለት ተከፍሎ እንዲህ እየተሰቃየ 20 ዓመቱን ጨርሶ 21ኛውን ሲይዝ የዜማ መምህርነት ተመርቆ ወጣ።